የዳሰሰ፣ ቃሉን የተማረ፣ በተለይም ደግሞ የምስጢር ከሚባሉ ደቀ መዛሙርት መካከል ከሦስቱ አንዱ ነው። ዮሐንስ አባቱም እናቱም የሚታወቁ የዘብዴዎስና የማርያም ባውፍልያ ልጅ ነው። በሰሜን እስራኤል በጥብርያዶስ ወይንም በገሊላ ባህር አጠገብ ከወንድሙ ከሐዋርያው ከቅዱስ ያዕቆብ ጋር ዓሣ ሲያጠምድ ለአገልግሎት የተጠራ ደቀ መዝሙር ነው። ዮሐንስ በመጽሐፍ ቅዱስ ቋንቋ አቡቀለምሲስ ተብሎ ተጠርቷል። ሐዋርያው ቅዱስ ዮሐንስ በባህሪው ምክንያት ታኦጎሎስ ወይንም ታኦሎጎስ በመባል የተጠራ ደቀ መዝሙር ነው። ሐዋርያው ቅዱስ ዮሐንስ ከአራቱ ወንጌል አራተኛውን ወንጌልና ሦስቱን መልእክታት በስሙ የጻፈና በመጨረሻም ስለ ወንጌል በፍጥሞ ደሴት በግዞት በእስራት እያለ በራእይ የተገለጠለትን ራእየ ዮሐንስ የሚባለውን በመጽሐፍ ቅዱስ በመጨረሻው ላይ የተጻፈውን የራእይ መጽሐፍ የጻፈ ነው። ዮሐንስ ጌታ ኢየሱስ ክርስቶስ በጌቴሴማኒ ሲጸልይ አይሁድ ሊይዙት በመጡ ጊዜ ከቅዱስ ጴጥሮስ ጋር አብሮ የነበረ፣ ከዛም በፊት በደብረ ታቦር ወይንም በታቦር ተራራ ላይ ብርሃነ መለኮቱ ሲገለጥ አብሮ ያየ፣ ጌታ ሆይ በዚህ መኖር ለእኛ መልካም ነው፣ ሦስት ዳስ እንጣል እያለ ቅዱስ ጴጥሮስ ሲለምን አምላኩን የሰማ ያየ ደቀ መዝሙር ነው። ዮሐንስ በቃና ዘገሊላ ውሃው ወይን ሲሆን አይቷል። ዮሐንስ በቤተ ኢያኢሮስ፣ ዮሐንስ በቢታንያ በአልዓዛር ቤት፣ ዮሐንስ በተለያየ ስፍራ በጌርጌሴኖን አጋንንት ሲወጡ፣ አልዓዛር ከመቃብር ሲነሳ፣ ሽባ ሲተረተር፣ ባህር ሲገሰጽ፣ ለምጽ ሲነጻ፣ ሽባ ሲተረተር፣ ጎባጣ ሲቀና ያየ ደቀ መዝሙር ነው። ሐዋርያው ቅዱስ ዮሐንስ ስለ ራሱ ሲጽፍ የራሱን ስም ከመጻፍ ይልቅ ጌታ ይወደው የነበረው ደቀ መዝሙር እያለ ስለ ራሱ የጻፈ ነው። ዮሐንስ በመጨረሻም በቀራንዮ በዚያ በመስቀል ግርጌ ከድንግል ማርያም ጋር ብቻውን በመገኘቱ አንዳንዶቹ ዶሮ ሳይጮህ ሦስት ጊዜ ሲክዱት፣ ሌሎቹም በተለያየ ምክንያት ሲበታተኑ በፍርሃት ሆነው የክርስቶስን ግርፋት የክርስቶስን መሰቀል ሲሰሙ ቤት እየዘጉ በተደበቁበት ሰዓት በቁርጠኝነት ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር በመቃብሩ ፊት በመቆሙ እነኋት እናትህ ተብሎ ድንግል ማርያምን በእናትነት የተሸለመ ደቀ መዝሙር ነው። ስለ ዮሐንስ ብዙ መናገር ይቻላል። ዮሐንስ የክርስቶስን ማዳን በገለጠበት በዚህ ቋንቋ ልክ የገለጠ ሰው ይኖራል ብዬ አላስብም። ቃሉ ጉልበት አለው። የመጽሐፍ ቅዱስ የምስጢር ጠበብት ይህንን ቃል በተለያየ ፍቺና በተለያየ ቋንቋ ይተነትኑታል። ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ፣ የልጁ የክርስቶስ ደም ከኃጢአት ሁሉ ያነጻል አለ። በእውነቱ ክርስቲያኖች የክርስቶስ ደም ከመፍሰሱ በፊት የብዙ ሰዎች ደም ፈሷል። ከአዳም ልጅ ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ የብዙ ሰዎች ደም ፈሷል። እነ ኢሳይያስ እነ ኤርምያስ በምርኮም ጊዜ በተለያየ ቦታ ስለ ስሙ እነ ኤልዛቤል ያስፈጇቸው ነቢያት በኩላብ የተሰቀሉ፣ በእሳት የተቃጠሉ፣ በመጋዝ የተሰነጠቁ ብዙ ሰዎች ነበሩ። የእነዚህ ሁሉ ደም ከኃጢአት ሊያነጻ አልቻለም። በኦሪቱ ስርዓት ርግብና ዋኖስ፣ ጊደርና ኮርማ መስዋዕት የሆነ ይታረድ ነበረ። የእነዚያ ደም ግን የዓለምን ኃጢአት ሊያጥ አልቻለም። አብርሃም በዱር ውስጥ ያየው በግ ያ በግ በጉ ክርስቶስ ነው። ይስሐቅ ቢታረድ ኖሮ ቤዛ ሊሆን አይችልም ነበር። አብርሃም አባቱ መስዋዕት ሊያደርገው እግዚአብሔር ልጅህን ሰዋልኝ ብሎት ወደ ሞሪያ ተራራ ይዞት ሲወጣ አንድያ ልጁን አብርሃም ጨክኖ ሊያርደው በደረቱ ደፍቶ በጀርባው ሊያርደው ሲል ተው የሚለውን አምላካዊ ቃል ሰምቶ ቀና ሲል በዕፀ ሳቤቅ ወይንም በአረግ ሬሳ ቀንዱ የታሰረ ነጭ በግ አይቶ ነበር። አብርሃም እሱን ሰዋልኝ አለ። ለጊዜው ያ ነጩ በግ ታርዶ ነበረ። ነጩ በግ ግን ለሐዲስ ኪዳኑ ለክርስቶስ ኢየሱስ ምሳሌ ነው። የክርስቶስ ደም መፍሰስ የግድ አስፈላጊ ነበረ። ዛሬ ስለ መሰቀሉ የምንናገርበት ቀን ወይንም የክርስቶስ ጥንተ ስቅለት ነው። መጋቢት 27 ቀን የዛሬ 1900 ዓመት ገደማ የክርስቶስ ወደዚህ ዓለም መምጣት የተበሰረበት ጊዜ ነበረ። ክርስቲያኖች ከዛ በፊት በሞት ነበር፣ በድቅድቅ ጨለማ ውስጥ ነበር፣ በሲኦል ታስረን ነበረ። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ አገልጋይ የሚል የባርነት ፊርማ አዳምና ሔዋን ለዲያብሎስ ፈርመውለት ባሮች ነበርን። የማን? የሰይጣን። የማን? የዲያብሎስ፣ የዚህ ዓለም ገዢ፣ የዚያ ጥንተ ጠላታችን የወደቀው ጠላት የዘንዶው ባሮች ሆነን ለ3500 ዘመን በሲኦል ውስጥ ኖረናል። ከልጅ ልጅ ተወልጄ አድንሃለሁ ብሎ ጌታ እግዚአብሔር በገባው ቃል መሰረት ከሦስቱ አካል አንዱ አካል የሆነው እግዚአብሔር ወልድ ቃል የተባለው ክርስቶስ በሥጋ ማርያም ተገልጦ ወደዚህ ዓለም መጣ። ማንም ሳያስገድደው እስመ በፈቃዱ በራሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስም ፈቃድ መጽአ ወአድኀነነ መጣና አዳነን። ማን? ክርስቶስ። ማንም ሊሰጠን የማይችለው። በምድር ላይ ብዙ የሚወዱን ሰዎች ይኖራሉ። ብዙ የሚያከብሩን ሰዎች ይኖራሉ። ብዙ ውለታ የዋሉልን ሰዎች ይኖራሉ። ነገር ግን ሕይወትን አሳልፎ የሚሰጥ ማንም የለም። ፍቅር ዘአብ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት። የእግዚአብሔር ልጅ ኢየሱስ ክርስቶስን ከዙፋኑ አውርዶ እስከ ሞት ድረስ ለእኛ ቤዛ እንዲሆን ያደረገን የሰው ልጆች ፍቅር ነው። ስለወደደን፣ ወዶኛልና አዳነኝ ነው ያለው ሐዋርያው። ወደደንና አዳነን፣ ወደደንና በደሙ ገዛን፣ ተቤዠን። ማንም ሊሰጠን የማይችለው ሕይወቱን ሰጠ። በሞቱ ሞታችንን ገደለው። ወበሞቱ ደምሰሶ ለሞት። የማንም ሞት የማንንም ሞት አይደመስስም። የክርስቶስ ሞት ግን ሞታችንን ገደለልን። የክርስቶስ ቁስል ቁስላችንን ፈወሰልን። የክርስቶስ መውደቅ ከውድቀታችን አነሳ። እንዲህ አድርጎ አዳነን። ወደሙ ለእግዚእነ ኢየሱስ ክርስቶስ፣ ያ ደም እስከ ዛሬ ድረስ መድኃኒት ነው። በቀራንዮ ይኬልህ ዝንቱ ደም ነባቢ። እስከ ዛሬ ድረስ በቀራንዮ ያ ደም መድኃኒት ሆኖ፣ ያ ደም ሕይወት ሆኖ፣ ያ ደም ፈውስ ሆኖ አድኖናል። እያዳነንም ነው። ምናልባት ክርስቲያኖች ብዙ ጊዜ አሟችሁ ወደ ሆስፒታል ሄዳችሁ ይሆናል። ሆስፒታል ስትሄዱ ዶክተሩ ሕመማችሁን ከጠየቃችሁ በኋላ፣ ከመረመራችሁ በኋላ፣ በሽታችሁን አውቄያለሁ ካለ በኋላ መድኃኒት ይሰጣችኋል። ማስታገሻም ሊሆን ይችላል፣ ሌላም ሊሆን ይችላል። ያ መድኃኒት የሚያገለግለው ለአንድ ጊዜ ነው። ያስታግሳል። Painkiller ከሆነ ህመሙን ይቀንስላችኋል። Pain እንዳይኖረው፣ እንዳትታመሙ፣ ቁስልም ከሆነ እንዳይጠዘጥዛችሁ፣ ራስ ምታትም ከሆነ እንዳይፈልጣችሁ፣ የጥርስ ህመምም የጆሮ ህመምም ከሆነ ሊያስታግስ ይችላል። የክርስቶስ ደም ግን፣ የክርስቶስ መድኃኒትነት ግን፣ የክርስቶስ የሥጋው መቆረስና ቤዛ መሆን ግን ለዘላለም፣ ለአንድ ጊዜ አይደለም፣ እስከ ለሌለው፣ ፍጻሜ ለሌለው ለዘላለም መድኃኒት ሆኖ አድኖናል። ስሙ የተመሰገነ ይሁን። ያነጽሐነ፣ አንጽቶናል። ቆሽሸን ነበር፣ ወድቀን ነበር፣ ረክሰን ነበረ፣ ልጅነታችንን አጥተን ነበረ። አባ አባት ብለን የምንጠራበትን የልጅነትን ስልጣን በዚህ ነው ያገኘነው፣ በሞቱ። በቀራንዮ ተራራ ላይ ነቢያት ያ እንዲሆን ይጣሩ ነበረ፣ ይጮሁ ነበረ። ፈኑ እዴከ፣ እጅህን ላክ፣ አንሥእ ኃይለከ፣ ኃይልህን አንሳ፣ ወነዓ አድኅነነ፣ ና ውረድ፣ ተወለድ፣ አድነን፣ ክንድህን ላክልን ይሉ ነበረ። ልዑል ክንዱን ላከልን። ፈነወ ለነ መዝራዕቶ ልዑለ፣ ልዑል ቀኝ እጁን ላከልን፣ መዝራዕቱን፣ እደ መዝራዕቱን። ታዲያ እግዚአብሔር ወልድ ኢየሱስ ክርስቶስ በማኅፀነ ማርያም ተጸንሶ ከላይ ከሦስትነቱ አልተለየም ነበር። ኢተወለጠ መለኮቱ እምትስብእቱ ወኢከመ ቅጽበተ ዓይን፣ መለኮት ከሥጋ እንደ ዓይን ጥቅሻ እንኳን አልተለየም። በፍጹም ተዋህዶ ከላይ መለኮት ከታች ትስብእት የምንለው አይደለም። የተዋሃደ አንድ የሆነ ነው። ያ ፈነወ ለነ መዝራዕቶ ልዑለ። የወደቀውን ለማንሳት እጃችንን ወደ መሬት ስንዘረጋ እጃችን ከክንዳችን እንደማይገነጠል ወይም እንደማይለይ ሁሉ ክርስቶስ አምላካችን በማኅፀነ ማርያም የወደቅነውን እኛን ለማንሳት ሲሆን ከላይ ከሦስትነቱ አልተለየም ነበር። በእናቱ ማኅፀን ውስጥ ሆኖ ይመሰገን ነበረ። ማርያም ታደንን ርእሳ መንገለ ከርሳ፣ ድንግል ማርያም መላእክት ሲያመሰግኑት ጆሮዋን ወደ ሆዷ ዘንበል አድርጋ ምስጋና ትሰማ ነበረ። የሚመሰገን በመስቀል ላይ ሆኖ የሰው ልጆች ጨክነው ራቁቱን ሲሰቅሉት ክርስቲያኖች ጌታችን መድኃኒታችን ኢየሱስ ክርስቶስ ራቁቱን ተሰቅሎ መላእክት የምስጋና፣ መላእክት ለአገልግሎት ለይባቤ ወደ ክርስቶስ ሲመጡ ራቁቱን ያገኙት። አመ ይሰቅልዎ አይሁድ ለእግዚእነ፣ አይሁድ ጌታን በሰቀሉት ጊዜ ይላል ቅዱስ ያሬድ፣ ሚካኤል አርመመ ወገብርኤል ተደመ ይላል። ሚካኤል ዝም አለ፣ ገብርኤልም ተቆጣ ይላል። ቁጣ መዓቱን ሰይፉን አነሳ ይላል። ክርስቶስን ራቁቱን ነው የሰቀሉት። ክርስቶስን የሳለው ሰዓሊ ነው እራፊ ጨርቅ ወገቡ ላይ ያሰረበት እንጂ ጌታችንን ራቁቱን ነው የሰቀሉት። ራቁቱን እርቃኑን ወንጀል ሳይኖርበት እንደ ወንጀለኛ፣ በደል ሳይኖርበት እንደ በደለኛ፣ ኃጢአት ሳይኖርበት እንደ ኃጢአተኛ ግፈኞች አይሁድ በመስቀል ላይ ሰቀሉት። መሰቀሉ ግድ ነው። መሰቀሉ መሆን ነበረበት። ሳይሰቀል እኮ ሊያድነን ይችል ነበር። ክርስቲያኖች ፍቅሩን ለመግለጥ ነው። በውድ ዋጋ ሊገዛን ስለፈለገ ነው። በውድ ዋጋ ነው የተገዛ ነው። ክርስቲያኖች አንድ ጊዜ ወደ ሩቅ ሀገር በመርከብ ሰዎች ይጓዛሉ። በጉዞ ላይ ያሉ በመርከብ ውስጥ ሁሉም ሰው ይበላል። መርከብ ውስጥ ሆቴል አለ፣ ይጠጣል። አንድ ሰው ግን በእጁ በኪሱ ገንዘብ ስላልያዘ መክፈል ስለማይችል ከረጢቱን እየፈታ ጥቂት ቆሎና ጥቂት ውሃ እየተጎነጨ ይሄዳል። ለምንድን ነው ማይበላው እያሉ ብዙዎቹ ገርሟቸው ያሉ። አንዳንድ ጊዜ ከነሱ ፊት የተነሳውን ፍርፋሪ እየሰበሰበ ይበላል። ጉዞው ተጋመሰ። ጉዞው ከግማሽም አለፈና ወደ ማብቂያው ወደ መውረጃቸው ሲደርስ አንድ ሰው ጠጋ አለና ወዳጄ አለው፣ አቤት። ለምንድን ነው እኛ ስንበላ የማትበላው፣ እኛ ስንጠጣ የማትጠጣው ለምንድን ነው ብሎ ሲጠይቀው በእጄ ገንዘብ ስለሌለኝ ነው አለው። ወደዚህ መርከብ ስትሳፈር ገንዘብ አልከፈልክም አለው። አረ አንድ ወዳጄ ከፍሎልኛል ለመርከቡ አለ። ስንት ብር ነው የከፈልከው? ይሄን ያህል ገንዘብ ከፍሎልኛል አለ። ሰውየውም ራሱን ነቀነቀና ይሄን ያህል ገንዘብ የከፈልከው እኮ የተከፈለልህ ከነ ምግቡና ከነ መጠጡ ነው። እኛም ስንበላ ስንጠጣ እዚህ የደረስነው ከአንተ የተለየ የተከፈለልን ነገር የለም፣ ከስራሃል አለው። ክርስቲያኖች ውድ ዋጋ ተከፍሎልናል። ከተጠቀምንበት እንሻገራለን። ካልተጠቀምንበት ግን የተከፈለልንን ዋጋ receipt ኡን ይዘን ዝም ብለን የምናይ ከሆነ እንደ ሰውየው ተመልካች ነው የምንሆነው። ክርስቶስ ከፍሎልናል። ስጋዬን ብሉ እያለ ነው ንስኡ ብልዑ ዝ ኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትፈተት ለቤዛ ብዙኃን። ኑ እንካችሁ ብሉ፣ ስለ እናንተ ቤዛ ሆኖ የተቆረሰው ሥጋዬ የፈሰሰው ደሜ ይህ ነው ብሉ እያለ ይጣራል። ቤተ ክርስቲያን ይህንን ማዕድ አዘጋጅታ ትጣራለች። ክርስትና በየዋህነት በቅንነት የምንቀበለው ነው። መድኃኒታችን ኢየሱስ ክርስቶስ ይህንን ዋጋ ከፍሎልናል። ክርስቲያኖች፣ እግዚአብሔር ሰውን ማዳን የሚፈልገው በምክንያት ነው። በምንድን ነው? አላችሁ አላችሁ? ደህና ዋላችሁ? እግዚአብሔርን አመስግኑት። ምክንያት ነው የሚፈልገው። ስንወድቅ እንድንነሳ ንስሐን አዘጋጀልን። ስንጠፋ እንድንሰበሰብ መሰብሰቢያ ቅድስት ቤተ ክርስቲያንን አዘጋጀልን። ወደ ቤቱ ወደ መንግሥተ ሰማያት የምንገባበት ደግሞ ማህተብ አድርጎ ቅዱስ ሥጋውን ክቡር ደሙን አዘጋጅቶ ሰጠን። አንዳንድ ሰው ቁረቡ ሲባሉ ኧረ እንዴት ሆኖ ገና አንድ ፍሬ፣ እኔ ነጋዴ ነኝ በሚዛን ላዳላ እችላለሁና እፈራለሁ ቁርባን ይላል። ክርስቲያን በሚዛን ያዳላ ይላል እንዴ? ይላል? ይስረቅ ይላል? በፍጹም በፍጹም። እግዚአብሔር የሚሰጠን ነው የሚበልጠው። እኛ ከምንቆነጥረው፣ እኛ ቀንሰን ከምንወስደው እግዚአብሔር ዘግኖ የሚሰጠን ነው የሚበልጠው። ሁልጊዜ ወደ እግዚአብሔር ነው ማየት ያለብን፣ ወደ ማንም አንይ ክርስቲያኖች። እንደዛ እንደ ምስኪኑ ሰው እኮ ነው። ሰውየው ሊሰርቅ ይገባል ሰው ቤት። የሚሰርቀው ደግሞ በጎች ነው። ይገባና በየቀኑ አንዳንድ በግ ከበጉ ባለቤት ይወስድበታል። የበጉ ባለቤት ወጥመድን ቢያጠምድ አልይዘው አለ። አንድ ቀን ዛፍ ላይ ወጣና ቁጭ ብሎ ወደ ታች ያየው ጀመር። ሌባው በለመደው ሰዓት መንፈቀ ሌሊት ሲሆን መጣ። ባለቤቱ ዛፍ ላይ ሆኖ ቁልቁል ድምፁ ትንፋሹ እንዳይሰማ አድርጎ ያየዋል። ሲያየው ሌባው የቅርብ ወዳጁ ነው። ከቅርብ ጠላት ይሰውራችሁ። አንዳንዴ እኮ ሌባ ከሩቅ አይመጣም ይባላል። ለሰርሰሩ ሰብአ ቤቱ ከሩቅ አይመጣም። በሩን ከፈተና የአጥሩን በር ሲገባ የበጉ ባለቤት ይሄ አቶ እገሌ አይደለ እንዴ አለና ጠጠር ይዞ ነበርና ወደ ታች ሲወረውር ጭንቅላቱን ቋ አረገው። ሰውየው ሲገባ ወደ ግራም ወደ ቀኝም አይቶ ነበረ። አሁን ወደ ላይ ቀና አለ። አቶ እገሌ አለው። ደንግጦ አንገቱን ደፋ። ግድ የለህም፣ ለወደፊቱ ወደ ግራም ወደ ቀኝም ስታይ ወደ ላይ ቀና ማለቱን አትርሳ አለው። ወደ ላይ ቀና የምንል ከሆነ እግዚአብሔርን እንፈራለን። የጲጥፋራ ሚስት ዮሴፍን ማንም አያየንም እባክህ ብላ ሲወጣ ደረቱን ሲገባ ባቱን እያየች በሐጸ ዝሙት ተነድፋ ስትጎትተው ለኃጢአት ስትጋብዘው ባሏ በሌለበት ሰዓት ማንም አያየንም፣ ባሌም የለም፣ አሽከሮቹም የሉም፣ እኔና አንተ ብቻ ነን፣ እባክህ ግባ ወደ እልፍኜ ስትለው ያ የእግዚአብሔር ሰው ዮሴፍ ልክ ነሽ እመቤቴ አላት። ባልሽ የለም፣ ማንም የሚያየን የለም፣ ባለሟሎቹም ጋሻ ጃግሬዎቹም አሽከሮቹም የሉም። ነገር ግን እግዚአብሔር ያየናል አላት። እግዚአብሔር ያያልን መልመድ አለብን። በስራችን ውስጥ በሕይወታችን ውስጥ ሰዎችን እንዳንበድል፣ ግፈኞች እንዳንሆን፣ በምንፈርመው ፊርማ በምንጽፈው ጽሕፈት፣ በምንሸጠው ቁሳቁስ ዛሬ እኮ የሚገዛው ነገር ሁሉ የተበከለ ሆኗል። እንጀራ ውስጥ የሚጨምረውን ባዕድ ነገር ታውቁታላችሁ። የማጣፈጫ ቅቤ ውስጥ የሚገባው ነገር ታውቁታላችሁ። ማር ውስጥ፣ በርበሬ ውስጥ፣ ሽሮ ውስጥ፣ ሌላም ቅመማ ቅመም ውስጥ እነዚህ ሰዎች እግዚአብሔር የላቸውም። ክርስቲያኖች፣ ክርስትና እሱ አይደለም። ጤፍ ውስጥ አሸዋ ቀላቅሎ መሸጥ ክርስትና አይደለም፣ አይደለም። ጌታ ሆይ ጥቂት ስጠኝና እሱን ባርክልኝ ብንለው ነው የሚሻለው። አብዝተው ሰብስበው የተበላሸባቸው ብዙ አሉ። ብዙ ሰብስበው ሳይበሉት እንዲሁ የተለዩን ብዙ ሰዎች አሉ። ማይበሉ አሉ እኮ። ድሃና ሀብታም ሆስፒታል ሲሄዱ የሚታዘዙት ነገር ይገርማል። ድሃው ሰውነትህ ከሷል፣ ፕሮቲን ያስፈልግሃል፣ አሳ፣ እንቁላል እንዲህ አድርገህ አኩሪ አተሩን ፍራፍሬውን ብላ ነው የሚባለው። የሰበሰበው ያለው ደግሞ ሲሄድ ምን እንደሚባል ታውቁታላችሁ። ቂጣ ነው መብላት ያለብን፣ ጨው የሌለው ጮማ ስጋ፣ እንቁላል የደረሰበት እንዳትደርስ። የተደገሰው ድግስ የተዘጋጀው ማዕድ በር ላይ የቆመው ጥበቃ በደንብ አድርጎ ይበላዋል። እግዚአብሔር ጤና ሰጥቶታልና። ክርስቲያኖች፣ እግዚአብሔር ጤና ሲሰጠን ነው ጥሩ። አባቶቻችን እኮ ይናገሩታል። ጎመን በጤና ይላል። ጤና ካለ ጎመኗ ትልልቅ ፍራሽ ገዝተው ሲገላበጡ የሚያድሩ እንቅልፍ የሌላቸው ብዙ ሰዎች አሉ። መደብ ላይ ተኝቶ ተመስገን ብሎ የሚያንኮራፋ ብዙ ሰው አለ። የኔ ቢጤ እግዚአብሔርን አመስግኖ የሚል ስለተሰበሰበ አይደለም፣ እርሱ ስለሰጠን ነው። ወደ ሰርግ ቤቱ ወደ መንግስተ ሰማያት መግባት የምንችልበት ብቸኛው ቪዛ የክርስቶስ በቀራንዮ ተራራ ላይ የሰጠን ቅዱስ ሥጋው ክቡር ደሙ ነው። ያ ነው ደመ ማኅተሙ ፈያታዊ ዘየማን አቤቱ በመንግስት አስበኝ ብሎ ፈያታዊ ዘየማን ወይንም ጥጦስ በቀኙ የተሰቀለ ሽፍታ ማለት ነው። ፈያት ማለት ሽፍታ ነው። ዘየማን በቀኝ የተሰቀለው ምንም አላለም። በመንግስት አስበኝ አለ። እውነት እልሃለሁ ነገ ከኔ ጋር በገነት ትገባለህ ነው ያለው። ደመ ማኅተሙን ይዞ ነው የሄደው። ማነህ አንተ? ገነትን የሚጠብቁ የሚገለባበጡ ኪሩቤል ማነህ? ኤርምያስ ነህ? ዳዊት ነህ? አብርሃም ነህ? ሙሴ ነህ? ኢያሱ ነህ? ማነህ ሲሉት እኔ ማንም አይደለሁም፣ እጄን በሰው ደም አጨቅይቼ የኖርኩ በደለኛ፣ ቋንጃ ስቆርጥ የኖርኩ ግፈኛ ነኝ። ነገር ግን አምኜ ክርስቶስን ጌታዬ በመስቀል ላይ ሆኜ በፍጹም መሰበር በመንግስት አስበኝ ብዬ በእምነት ለምኜው ምሕረት የተደረገልኝ፣ ኃጢአቴ የተሰረዘልኝ፣ ዕዳዬ የተደመሰሰልኝ፣ በንስሐ የተመለስኩ ጎስቋላ ሰው ነው ሰው ነኝ አለ። ደመ ማኅተሙን እያሳየ ከአዳም በፊት፣ ከአብርሃም በፊት፣ ከመልከጼዴቅ በፊት፣ ከኢያሱ በፊት፣ ከኖህና ከሎጥ በፊት መንግሥተ ሰማያት ሰተት ብሎ የገባው ያ ቀማኛ ነው። ክርስቲያኖች፣ በደለኞች ብንሆንም፣ ኃጢአት ብንሰራም፣ ግፈኞች ብንሆንም በንስሐ ተመልሰን፣ አዎ ብዙ ኃጢአት የሰራ አብዝቶ ሲመለስ የእግዚአብሔር ጸጋ ይበዛለታል። እኔ ጽንስ አስወርጃለሁ፣ እኔ በድያለሁ፣ እኔ ሰው ገድያለሁ፣ እኔ በሐሰት መስክሬያለሁ፣ እኔ ያልሰራሁት ስራ ምን አለ? እግዚአብሔር ቤት መግባት አይገባኝም ብሎ በደጅ የቆመ ሰው ካለ ቅድስት ቤተክርስቲያን ግባ በንስሐ እያለች ነው። በምክረ ካህን በንስሐ እግዚአብሔርን ምሕረትን ይቅርታን ለምነህ እንደ ፈያታዊ ዘየማን የገነት ቁልፉን የመንግሥተ ሰማያት የገነት መግቢያ ቪዛው በቀራንዮ ላይ በዛሬው ዕለት ክርስቶስ ኢየሱስ።